ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ ውድ የምጥን መረጃ ቤተሰቦቻችን፣ ዛሬም እንደተለመደው የተለያዩ አስገራሚ እውነታዎችን ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። የደም ግፊት በሽታን በቤት ውስጥ እንዴት በቀላሉ መከላከል ይቻላል? ከፍተኛ የደም ግፊት ወይም hypertension ለልብ ህመምና ለኩላሊት በሽታ ወይም ስራ ማቆም የሚያደርስ ከባድ የጤና እክል ነው። የደም ግፊቶን ተለክተው ከ140 በ90 በላይ ከሆነ ጤናማ ከሚባለው የደም ግፊት የጨመረ ወይንም ከፍ ያለ ነው። ለተወሰነ ጊዜያት ቀጣይነት ያለው የደም ግፊት ንባብ የሚታይቦ ከሆነ ሕክምና እንደሚያስፈልገው ምንም ጥርጥር የለውም። ለደም ግፊት በሽታ በርካታ ነገሮች መነሻና መንስኤ ሊሆኑ ይችላሉ። ከእነዚህም ውስጥ ከመጠን ያለፈ የሰውነት ክብደት ወይም ውፍረት፣ የዘረመል ወይም ጅን አስተዋጽኦ፣ የአልኮል መጠጥ መጠጣት፣ ከፍተኛ ጨው መውሰድ፣ ኤሮቢክስ እንቅስቃሴ አለማድረግ፣ ጭንቀት፣ አንዳንድ የወሊድ መቆጣጠሪያ እንክብሎች፣ የኩላሊትና አድሬናሊን የደም ግፊት በሽታ መነሻ መንስኤዎች ናቸው። የተለያዩ መድኃኒቶች ለደም ግፊት በሽታ የሚታዘዙ ቢሆንም በተፈጥሯዊ መንገድ በቤት ውስጥ የተለያዩ አማራጮችን በመጠቀም የደም ግፊት በሽታን መቆጣጠር ይቻላል። ከእነዚህም መቆጣጠሪያዎች ውስጥ አንደኛው ሎሚ ነው። ሎሚ የደም ቧንቧዎችን ለስላሳና ተለጣጭ እንዲሆኑ በማድረግ ጥንካሬ ወይም ድርቀትን በማስወገድ ከፍተኛ የደም ግፊት እንዲቀንስ ይረዳል። በተጨማሪም የሎሚ ጭማቂን በመደበኛ ሁኔታ በየዕለቱ በመጠቀም በውስጡ ባለው ቫይታሚን ሲ አማካኝነት በልብ ድካም በሽታ የመያዝ እድሎን መቀነስ ይችላሉ። ቫይታሚን ሲ ጎጂ የሆኑ free radical ኦችን የሚያመክን antioxidant ባህሪ አለው። ዘወትር ጠዋት ከእንቅልፎ ሲነሱ አንድ ብርጭቆ ለብ ያለ ውሃ ውስጥ የአንድ ሎሚ ግማሽ በመቁረጥ ጨምቀው ይጠጡ። የዚህን ውህድ ውጤት በተሻለና በአጭር ጊዜ ውስጥ ለማየት ጨው ወይንም ስኳር በፍጹም አይጨምሩ። የጡት ማጥባት 12 ጥቅሞች። የጡት ወተት ለህፃናት ከምግብነት ባለፈ የሚሰጠው ጥቅምና አንዲት እናት በማጥባቷ ብቻ በርካታ የምታገኛቸው ጥቅሞች አሉ። ጡት ማጥባት ለህፃናቱ ከብዙ ኢንፌክሽኖች ይከላከላል። ለምሳሌ የሳምባና የጆሮ ኢንፌክሽን፣ የማጅራት ገትር እንዲሁም የሆድ ቫይረስን ይከላከላል። ሁለተኛው ከአለርጂ ይከላከላል። ሶስተኛው ብሩህ አእምሮ እንዲኖራቸው ሲያደርግ ከመጠን በላይ ውፍረትን በመከላከል አስተማማኝ እድገት እንዲኖራቸውም ያደርጋል። በህፃናት ላይ የሚከሰትን ካንሰር መጠኑንም ይቀንሳል። ድንገተኛ የሆነ የጨቅላ ህጻናት ሞትም ይቀንሳል። በእርግዝና ወቅት ያደገ ማህፀን ቶሎ ወደ ቦታው ስለሚመለስ የሚፈሰው የደም መጠንንም ይቀንሳል። ከልጅሽ ጋር የሚኖረው ፍቅርንም ይጨምራል። ከወሊድ በኋላ ክብደት ለመቀነስም ይረዳል። እድሜ ሲገፋ የሚፈጠረውን የስኳር በሽታም ይቀንሳል። ከጡትና ከእንቁላል ማምረቻ ካንሰርም ይከላከላል። ወጪም ቆጣቢ ነው። ጤናማ ሆነን ለመቆየት በቤታችን ምን ምን ነገሮችን ማድረግ ይጠበቅብናል ለሚለው በርካታ ሀሳቦች የሚነሱና የሚንሸራሸሩ መሆናቸው የሚታወቅ ነው። ጤናማ ሆነን ለመቆየት በቤታችን ውስጥ በቀላሉ ልናረጋቸው ከምንችላቸው ነገሮች ውስጥ አንዱ ጤናማ አመጋገብን መመገብ ነው። የሚመገቡት ምግብ ለሰውነታችን እንደ ነዳጅ በመሆን ያገለግላል። የተመገቡት የምግብ አይነትና መጠን በቀጥታ የጤናውን ሁኔታ ያስተጓጉላል ወይንም ያስተካክላል። ጤናማ ያልሆኑ ምግቦች በሚመገቡበት ወቅት ሰውነቶ ለበሽታ በጣም የተጋለጠ ይሆናል። ድርቀትን ያስወግዱ። ስለ አጠቃላይ የጤናችን ሁኔታ ስንመለከት ሰውነታችን የተትረፈረፈ ፈሳሽ ሲኖረው ስለ አጠቃላይ የጤናችን ሁኔታ ስንመለከት ሰውነታችን የተትረፈረፈ ፈሳሽ ሊኖረው ግድ መሆኑ የሚታወቅ ነው። በቂ የሆነ ፈሳሽ ሰውነታችን እንዲኖረው ቀኑን ሙሉ በቂ የሆነ ውሃ መጠጣት አለብን። ሶስተኛው አካላዊ እንቅስቃሴን የህይወቱ አካል ያድርጉ። ጤናማና ከበሽታ ነጻ የሆነ ህይወት ለመምራት መደበኛ የሆነ የአካል ብቃት እንቅስቃሴ ማድረግ ብቸኛውና የተሻለው አማራጭ ነው። እንደ እድሜዎ ወይም እንደ ብቃቱ ሁኔታ ለአካል ብቃት እንቅስቃሴዎች ጊዜ መስጠት አስፈላጊ ነው። ሌላው በተመስጦ ወደ ውስጥ መተንፈስን መለማመድ ነው። ጥልቅ ትንፈሳ ወይም በሌላ አገላለጽ የሚቆጣጠሩት አተነፋፈስ ጤናማ እንዲሆኑ በጣም ጠቃሚ የሆነና ከፍተኛ ሚና የሚጫወት ነገር ነው። በተጨማሪም ጠንካራ የሆነ የሰውነትና የአእምሮ ግንኙነትን እንዲፈጥር ይረዳናል። የሰውነት ክብደቶን በንቃት ይከታተሉ። ወደ ሚዛን ላይ መውጣትን ልምዶ በማድረግ የሰውነት ክብደቶን check ያድርጉ ወይንም ይቆጣጠሩ። የተመጣጠነ የሰውነት ክብደት እንዲኖረው በማድረግ ውፍረትን ተከትሎ የሚመጡ በሽታዎችን እንደ arthritis፣ የደም ግፊት፣ ስኳርና የልብ ህመምን በቀላሉ መከላከል ይችላሉ። ሲጋራ ማጨስዎን ያቁሙ።
ሲጋራ በጤናው ላይ አሉታዊ ተጽዕኖ አለው። እንደ CDC ገለጻ ከሆነ በሲጋራ ውስጥ ከ5000 በላይ ኬሚካሎች ይገኛሉ። እነዚህ ኬሚካሎች ለሰው ጤንነት በጣም ጎጂና ጠንቅ ናቸው። በዘመናዊነት ይዝናኑ። የአልኮል መጠጥን ስንወስድ እንደ ቶኒክ ወይም እንደ መርዝ ይሰራሉ። ሰዎች እንደ መዝናኛነት አድርገው ከሚያስቡት ነገር ውስጥ አንዱ አልኮል ነው። የአልኮል መጠጥን ስንወስድ እንደ ቶኒክ ወይም እንደ መርዝ ባሉ ነገሮች ይሰራል። ነገር ግን ይህ የሚወሰነው በቀን ውስጥ የጠጡት መጠን ላይ ነው። መጠነኛ አልኮል መጠጣት ለልብና ለዝውውር ስርዓታችን በጣም ጠቃሚ እንደሆነ ይነገራል። በተጨማሪም በአይነት 2 የስኳር በሽታና የሐሞት ጠጠር የመያዝ እድላችንም ይቀንሳል። መልካም አመለካከት ይኑሮ። ለህይወት ጤናማና በጎ አመለካከት መኖር ሌላኛው ጤናማ ህይወት እንድንመራ የሚረዳ ሚስጥር ነው። አነጋገሩና ለህይወቱ ያሉት አመለካከት አጠቃላይ ጤንነቶ ላይ ቀጥተኛና ከፍተኛ የሆነ ሚና አለው። በበዓላትና በእረፍት ቀናቶች ላይ ዘና ይበሉ። ሁሉም ሰው በማንኛውም እድሜ፣ ጾታና የሀብት መጠን ላይ ቢገኝም መዝናናት ያስፈልገዋል። ከዕለት ተዕለት እንቅስቃሴዎ ሲፋቱ እረፍትና መዝናናትን ይዞሎት ይመጣል። የቤተሰቦን የጤና ሁኔታ ታሪክ ይወቁ። የቤተሰብን የጤና ታሪክ ሁኔታ ማወቅ በጣም ጠቃሚ ነው። ስለ ራስዎና የቅርብ ቤተሰቦ የተመዘገበ የጤና መረጃ መያዝ በየትኛው የበሽታ አይነት የመያዝ እድሎ ከፍተኛ እንደሆነ ፍንጭ ስለሚሰጥ የቤተሰቡን የጤና ታሪክ ማወቅ እጅግ በጣም ጠቃሚና አስፈላጊ ነገር ነው። ውድ የምጥን መረጃ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ አስገራሚ ሁኔታዎች ይህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ የሆኑ ሀሳብ አስተያየቶቻችሁንም comment section ላይ ያስቀምጡልን። አብራችሁን ስለቆያችሁ ስለተከታተላችሁን ከልብ እናመሰግናለን።